አበው ካህናት፣ የአድባራት አስተዳዳሪዎች፣ እንዲሁም የየአድባራቱ መምህራነ ወንጌል፣ የቤተ ክርስቲያን የጀርባ አጥንት የሆናችሁ የሰንበት ትምህርት ቤት ዘማሪያን፣ በዚህ በቅድስናው ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ የመንግስቱ ምሳሌ የሆናችሁ ሕፃናት ጭምር በወደደን ባከበረን ፍቅሩንም እስከ ሞት ድረስ በገለጸልን በአምላካችን በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ለዚህ አደረሳችሁ? አሜን። ይመስገን ብለን የምናመሰግነው ቸሩ አምላካችን ልዑል እግዚአብሔር እንደ ምሕረቱና እንደ ቸርነቱ ብዛት ዕድሜ ለንስሐ ሰጥቶ በቅድስናው ስፍራ ሰብስቦን ስሙ እንድንጠራ ፈቅዷልና የጠራን ያከበረን የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተባረከና የተመሰገነ ይሁንልን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ታላቁ በዓል ለበዓለ ደብረ ታቦር በሰላምና በጤና አደረሳችሁ አደረሰን። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ባለችን ጥቂት ደቂቃ በዚህ ኃይለ ቃል የእግዚአብሔርን ቃል እንማማራለን። የሚያስተምር ማን ነው? ድምጻችሁ አይሰማም። የሚያስተምር ማን ነው? የሚመክር ማን ነው? እግዚአብሔር አምላካችን በመካከላችን ተገኝቶ ለእኔም የሚናገርበትን የሐዋርያትን አንደበት ለእናንተም የምትሰሙበትን የልድያን ልቦና አምላካችን ያድለን። እንግዲህ በዚህ የትምህርታችን ርዕስ አድርገን በተነሳነው የትምህርታችን መማሪያ ርዕስ ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ የምናገኘው ቅዱስ ቃል ነው። እንደ ቤተ ክርስቲያናችን ስርዓት የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ እንደሚናገረው ስለ ቃሉ ከመናገር ያስቀድመህ፣ ስለ ቃሉ ለሕዝብ ከማስተማር ያስቀድመህ፣ ስለ ቃሉ ተናጋሪ ማንነትና ስለ ቃሉ ጸሐፊ ማንነት በሚገባ አንተ ለራስህ እወቅ ተረዳ ይላል። በዚህ ቃል መሰረት ይህንን ቃል የተናገረው ከ12ቱ ሐዋርያት መካከል አንዱ የሆነው ሐዋርያው ቅዱስ ጴጥሮስ ነው። ቃሉን ደግሞ በመጽሐፉ መዝግቦ እኔና እናንተ ዛሬ እንድንማማር፣ እኔና እናንተ ዛሬ በቃሉ ሕይወት እንድናፈራ፣ እኔና እናንተ በቃሉ እንድንኖር፣ እኔና እናንተ ቃሉን አንብበን መልካም ፍሬ እንድናፈራ መዝግቦ ያስቀመጠልን ደግሞ ከአራቱ ወንጌላውያን መካከል ከ12ቱ ሐዋርያት መካከል አንዱ የሆነው ወንጌላዊው ቅዱስ ማቴዎስ ነው። ማቴዎስ ወንጌሉን ሲጽፍልን በዚህ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምረን ስንመለከት ወንጌላዊው ቅዱስ ማቴዎስ እንደዚህ ይላል። በስድስተኛውም ቀን ከ6 ቀን በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቱ መካከል ሦስቱን ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን ወጣ ይላል። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምናልባት እዚህ አካባቢ ድምጽ ይሰማኛል። ድምጻችሁን ቀንሱ። በጥሞና ሆናችሁ የእግዚአብሔርን ቃል እንድትከታተሉ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ከ6 ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ውስጥ ከሐዋርያቶች ውስጥ ሦስቱን መረጠና ዮሐንስን፣ ጴጥሮስንና ወንድሙ ያዕቆብን ይዞ ወደ ረጅም ተራራ ወጣ ይለናል። ይህ 6 ቀን የትኛው ነው ብለን ዮሐንስን ስንጠይቅ የቤተ ክርስቲያን ማቴዎስን ስንጠይቅ የቤተ ክርስቲያን አባቶች ደግሞ ይህን የ6 ቀንን ያመሳጥሩልናል።
በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ደቀ መዛሙርቱን አንድ ጥያቄ ጠይቋቸው ነበረ። ጥያቄውም እንደዚህ የሚል ጥያቄ ነበረ። ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጥያቄ ጠይቋቸው ነበረ። በዚህን ሰዓት ደቀ መዛሙርቱ ሰዎችማ ኤልያስ ነው፣ ሙሴ ነው፣ ከነቢያቱ መካከል አንዱ ነው ይሉካል ብለው ደቀ መዛሙርቱ ሰዎች የሚሉትን ተናገሩ። እናንተስ ወዳጆቼ በዋልኩበት የምትውሉ ባደርኩበት የምታድሩ የእጄን ተአምራቶች የቃሌን ትምህርት የሰማችሁ እናንተስ እኔን ማን ትሉኛላችሁ ብሎ ጠይቋቸው ነበር። በዚህን ሰዓት ከሐዋርያት መካከል ሐዋርያው ቅዱስ ጴጥሮስ ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ መስክሮ ነበርና ይህንን ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ በፊልጵስዩስ ቂሳርያ ከጠየቀ ከ6 ቀን በኋላ በሰባተኛው ቀን ወደ ረጅም ተራራ ሦስቱን ደቀ መዛሙርት ይዞ ወጣ ይላል። በሰባተኛው ቀን ደቀ መዛሙርቱን ይዞ ከወጣ በኋላ እንደዚህ ይላል ማቴዎስ ወንጌሉን ሲጽፍልን፣ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም ነጭ ሆነ ይላል። ፊቱ እንደ ፀሐይ በራ፣ በፊታቸው ተለወጠ፣ ልብሱም ነጭ ሆነ ይላል ቅዱስ ማቴዎስ ወንጌሉን ሲጽፍልን። ፊቱ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል። ፊቱ እንደ ፀሐይ አበራ የሚለውን ሲተረጉም ቅዱስ ዮሐንስ አፈወርቅ እንደዚህ ብሎ ይናገራል። እርሱ ከፀሐይ ይበልጣል ይላል። ለምን ካላችሁኝ ፀሐይን አይቶ የወደቀ ማንም የለም ይላል ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያናችን አባት። ከፀሐይ ይበልጣል። ይችን ፀሐይ አይቶ የወደቀ ማንም የለም። ይህኛውን ፀሐይ ግን ሲያዩት ደቀ መዛሙርቱ በፊቱ መቆም አልቻሉም ይላል። የቤተ ክርስቲያናችን አባት ቅዱስ ኤፍሬም ሶርያዊው ደግሞ ሲናገር እንደዚህ ብሎ ይናገራል። ክርስቲያኖች ልብ ብላችሁ አድምጡ። የቤተ ክርስቲያናችን አባቶች ሐዲስና ብሉይን ወንጌልን በአንድነት አጣምረው ሲተረጉሙት ደስ ይላሉ። በእውነት ክርስቲያኖች ስለነሱ ተናግረን ስለነሱ ለመተረክ ጊዜ ያጥርብናል። ስለ አባቶቻችን አውርተን አንጠግብም። ቤተ ክርስቲያን እንደ መብራት የሚያበሩ እንደ ፋና የደመቁ እንቁ የሆኑ አባቶች ያሏት ቤተ ክርስቲያን ነች። ይቺ ቤተ ክርስቲያን ብሉይና ሐዲስን አስማምተው የሚተረጉሙ አባቶች ያሏት ቤተ ክርስቲያን ነች። ይቺ ቤተ ክርስቲያን በሐዋርያት ትምህርት የጸናች ቤተ ክርስቲያን፣ በነቢያት ትምህርት የጸናች ቤተ ክርስቲያን፣ በሊቃውንት ትርጓሜ ላይ የቆመች ቤተ ክርስቲያን። ብዙዎች ይችን ቤተ ክርስቲያን ዛሬ ላይ ሊረዷት አልቻሉም። ብዙዎች ይችን ቤተ ክርስቲያን ላውቋት አልቻሉም። ክርስቲያኖች ልክ ነው። ቤተ ክርስቲያንን በውጭ ሆኖ ማወቅ አይቻልም። ቤተ ክርስቲያንን አይደለም በውጭ ሆኖ ማወቅ ይቅርና ቤተ ክርስቲያንን በውስጥ ሆኖ እንኳን ለማወቅ ይከብዳል። ክርስቲያኑ ይችን ቤተ ክርስቲያን በውስጥ እንኳን ሆነን ማወቅ አንችልም። ክርስቲያኖች ቤተ ክርስቲያን ምስጢር ናት። ክርስቲያኖች ቤተ ክርስቲያን የማትመረመር ናት። ቤተ ክርስቲያንን ውስጥ ሆነን ልናውቃት አንችልም፣ አይደለም ውጭ ሆነን። እነዚህን አባቶች ያዘች ናት። ይህንን ፊቱም እንደ ፀሐይ አበራ የሚለውን ቅዱስ ኤፍሬም ሶርያዊው ሲናገር ሐዋርያቱ በደብረ ታቦር ተራራ ላይ ሁለት ፀሐዮች ወጥተው ተመለከቱ ይላል። ስንት ፀሐዮች? ተናገሩ። ስንት ፀሐዮች? ሁለት ፀሐዮች ወጥተው በደብረ ታቦር ተራራ ላይ ሐዋርያቱ ተመለከቱ ይላል። አንደኛዋ ፀሐይ እቺ ዘወትር ጠዋት ጠዋት የምትወጣዋ ፀሐይ ነች ይላል ቅዱስ ኤፍሬም ሶርያዊ። ይቺ ፀሐይ ዘወትር የምትወጣ ነች፣ ነገር ግን እቺ ፀሐይ ፍጡር ነች ይላል። ምንድን ነች? የተፈጠረች ናት። ነገር ግን ሁለተኛው ፀሐይ በደብረ ታቦር ተራራ ላይ የወጣ ሁለተኛው ፀሐይ ክርስቶስ ነው ይላል። ማን ነው? ክርስቶስ ነው። ይህ ፀሐይ እውነተኛው ፀሐይ ነው። ይህ ፀሐይ የጨለመውን ዓለም የገፈፈ ለዓለም ሁሉ ያበራ እውነተኛው ፀሐይ ክርስቶስ ነው ይላል።
ክርስቶስ በቃሉ እንደዚህ አለ። ስለ ራሱ ብርሃንነት፣ ስለ ራሱ ፀሐይነት ሲናገር በዮሐንስ ወንጌል ምዕራፍ 9 ላይ እንደዚህ አለ። ዘሀሎኩ ውስተ ዓለም አነ ውእቱ ብርሃኑ ለዓለም፣ በዓለም ሳለሁ የዓለም ብርሃን እኔ ነኝ ብሎ ተናገረ። ወንጌላዊው ቅዱስ ዮሐንስ በወንጌሉ በምዕራፍ 1 ከቁጥር 9 ላይ እውነተኛው ብርሃን ወደ ዓለም ይመጣል ብሎ ተናገረ። ቅዱስ ኤፍሬም ሶርያዊ ሲናገር ሁለተኛው ፀሐይ ይህ ፀሐይ ነው። እውነተኛው ፀሐይ ማንም የማይወዳደረው እውነተኛው ብርሃን፣ ይህ ብርሃን ሰውን ልጅ ከሞት ወደ ሕይወት ያሸጋገረው ነው አለ። አዳምን ከዲያብሎስ ባርነት ነፃ ያወጣው ብርሃን ነው አለ። ይህ ብርሃን ለዓለም ሕይወትን የሰጠ ብርሃን ነው አለ። ይህ ብርሃን በሲኦል ያሉትን ነፍሳት በዕለተ ዓርብ ነፃ ያወጣ ብርሃን ነው አለ። ይህ ብርሃን በደብረ ታቦር ተራራ ላይ ታየ አለ። ስሙ የተባረከና የተመሰገነውን ክርስቲያኖች በደንብ አድርጋችሁ እግዚአብሔርን አመስግኑ። ፊቱ እንደ ፀሐይ አበራ። ኤልያስና ሙሴ ከእርሱ ጋር ሲነጋገሩ ታዩ ይላል ወንጌላዊው ቅዱስ ማቴዎስ። ኤልያስና ሙሴ መሆናቸው በምን ታወቀ ብለን ስንጠይቅ ሙሴ እንደዚህ ይል ነበረ። ሕዝበ እስራኤልን ከግብፅ ባርነት ነፃ ባወጣ፣ ባሕረ ኤርትራን ለሁለት ከፍዬ ሕዝበ እስራኤልን ባሻግር፣ ደመና ብጋርድ፣ መና ከሰማይ ባወርድ፣ ሕዝቡን ብመራ፣ ይህንን ሁሉ ኃይል ያገኘሁት ካንተ ነው። ይህንን ሁሉ ስልጣን የወሰድኩት ካንተ ነው። ይህንን ሁሉ ክብር ያገኘሁት ካንተ ነው። እንዴት የሙሴን ጌታ ሙሴ ነው ይሉሃል ብሎ ሙሴ ሲናገር በታቦር ተራራ ተሰማ። ኤልያስም እንደዚህ ሲል ተሰማ። ኤልዛቤልንና አክዓብን ድል ብነሳ፣ ጣዖታቸውን ባፈራርስ፣ ሰማይን ለ3 ዓመት ብዘጋ፣ ዝናብ እንዳይሰጥ ለምድር ባደርግ፣ ይህንን ስልጣን ያገኘሁት፣ እሳትን ከሰማይ ባወርድ፣ ይህንን ስልጣን ያገኘሁት ካንተ ነው። እንዴት የኤልያስን ጌታ ኤልያስ ነው ይላሉ ብሎ ኤልያስ ሲናገር ሙሴና ኤልያስ ሲነጋገሩ በደብረ ታቦር ተሰሙ ይላል። ቅዱስ ኤፍሬም ሶርያዊው አሁንም ሲናገር እንደዚህ ይላል። ሐዋርያቱ የነቢያት ጌታ መሆኑን በደብረ ታቦር ተራራ ላይ ተማሩ አለ። የማን ጌታ መሆኑን ተናገሩ። የማን ጌታ መሆኑን? ሐዋርያቱ የነቢያት ጌታ መሆኑን በደብረ ታቦር ተራራ ላይ ተማሩ ይላል ቅዱስ ኤፍሬም ሶርያው። ይቀጥልና ደግሞ እንደዚህ ይላል። ነቢያቱ ደግሞ የሐዋርያት አምላክ መሆኑን በደብረ ታቦር ተራራ ላይ አወቁ አለ። ነቢያት ደክመው የዘሩትን ከሚያጭዱት ከአጫጆቹ ከሐዋርያት ጋር በደብረ ታቦር ተራራ ተዋወቁ ይላል። ቤት ተራራ ተዋወቁ። በደብረ ታቦር ተራራ ነቢያትና ሐዋርያት ተዋወቁ፣ ተያዩ፣ ተነጋገሩ ብሎ ቅዱስ ኤፍሬም ሶርያዊው ይናገራል። እንደዚህ ይላል ቅዱስ ኤፍሬም ሶርያዊው። አሁንም ይቀጥላል። ነቢያት አምላክነቱን ያውቃሉ፣ ሐዋርያት ደግሞ ሰውነቱን ያውቃሉ ካለ በኋላ እንዲህ ይላል። በደብረ ታቦር ተራራ ግን አዲስ ትምህርት ተማሩ አለ። ምን ትምህርት ተማሩ? አረ ተናገሩ። ምን ትምህርት ተማሩ? አዲስ ትምህርት በደብረ ታቦር ተራራ ተማሩ አለ። እንደዚህ ይላል ቅዱስ ኤፍሬም ሶርያዊው፣ ነቢያቱ አይተውት የማያውቁትን ሰውነቱን አይተው ተደሰቱ። ምን የሚሉትን እስቲ ተናገሩ። አይተውት የማያውቁትን ሰውነቱን አይተው ነቢያቱ ተደሰቱ። ሐዋርያቱ ደግሞ አይተውት የማያውቁትን አምላክነቱን አይተው በደብረ ታቦር ተራራ ላይ ተደሰቱ ይላል። ክብርና ምስጋና ለአምላካችን ይሁን። ቅዱስ ኤፍሬም ሶርያዊው አሁንም ይቀጥላል፣ እንደዚህ ይላል። ነቢያትና ሐዋርያት በደብረ ታቦር ተራራ ተገናኙ። የብሉይ ኪዳን ጸሐፊዎች የሐዲስ ኪዳን ጸሐፊዎችን አዩ ይላል። በደብረ ታቦር ተራራ የብሉይ ኪዳን ጸሐፊዎች የሐዲስ ኪዳን ጸሐፊዎችን አዩ ካለ በኋላ እንደዚህ ይላል ቅዱስ ኤፍሬም ሶርያዊው፣ ቅዱሱ ሙሴ ቅዱሱ ጴጥሮስን አየው ይላል። ቅዱሱ ማን? ተናገሩ። አረ ቅዱሱ ማን?
ቅዱሱ ሙሴ ቅዱሱ ጴጥሮስን በደብረ ታቦር ተራራ ላይ አየው። የአብ እንደራሴ የወልድን አገልጋይ ጴጥሮስን አየው ይልና እንደዚህ ብሎ ደግሞ ይናገራል። የብሉይ ኪዳኑ ድንግል የሐዲስ ኪዳኑን ድንግል ዮሐንስን በደብረ ታቦር ተራራ ላይ አየው ይላል። እንዲህ ይላል ይቀጥልና፣ በእሳት ሰረገላ ላይ የተሳፈረው ኤልያስ ወደ እሳታዊው ወደ ክርስቶስ ደረት የተጠጋውን ዮሐንስ ወልደ ነጎድጓድን አየው ይላል። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ ቤተ ክርስቲያን መጻሕፍትን እንደዚህ አመሳጥረው የሚተረጉሙ አባቶች አሏት። ቤተ ክርስቲያን የአባቶች ድሃ አይደለችም። ቤተ ክርስቲያን የልጆች ድሃ አይደለችም። ቤተ ክርስቲያን ሁሉም አሏት። ቤተ ክርስቲያን የቋንቋ ድሃ አይደለችም። ቤተ ክርስቲያን የእውቀት ድሃ አይደለችም። እነዚህን የመሰሉ እንደ ፋና የሚያበሩ አባቶች ቤተ ክርስቲያን አሏት። እንዲህ ይላል ቅዱስ ዮሐንስ። እንደገና ቅዱስ ኤፍሬም ሶርያዊው ይቀጥልና እንደዚህ ይላል፣ ደብረ ታቦር የቤተ ክርስቲያን ምሳሌ ሆነ ይልና ሁለቱን ኪዳናት በደብረ ታቦር ተራራ ላይ አንድ አደረገ ይላል። ሐዲስና ብሉይን አንድ አደረጋቸው በደብረ ታቦር ተራራ። ጥላና አካልን አንድ አደረጋቸው በደብረ ታቦር ተራራ ብሎ ቅዱስ ኤፍሬም ሶርያዊው ይናገራል። ክርስቲያኖች፣ ይህንን ነቢያቱ ሲያወሩ ሙሴና ኤልያስ ሲነጋገሩ ቅዱስ ጴጥሮስ ሰማና እንደዚህ አለ፣ አቤቱ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። የነቢያቱን ድምፅ ከሰማ በኋላ ጴጥሮስ በዚህ መሆን ለኛ መልካም ነው፣ ወእመሰ ትፈቅድ ንግበር በዝ ሰለስተ ማኅደረ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ። ፍቃድ ከሆነ በዚህ ሶስት ቤቶችን እንስራ፣ አንዱንም ለሙሴ፣ አንዱንም ላንተ፣ አንዱንም ለኤልያስ አለ ቅዱስ ጴጥሮስ። ፍቃድ ከሆነ አለ። የቅዱስ ጴጥሮስ ንግግር ይገርማል ክርስቲያኖች። ምን ከሆነ ነው አለው ቅዱስ ጴጥሮስ? አረ ተናገሩ። ምን ከሆነ? ትምህርቴን እያፋጠንኩላችሁ ነው፣ ሰዓት የለንም። ፍቃድ ከሆነ ሶስት ቤቶችን እንስራ አለ። ልክ ነው። የእሱን ፍቃድ ጠየቀ። መጽሐፍ እንደዚህ ይላል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል መጽሐፍ ክርስቲያኖች። ስለዚህ ቅዱስ ጴጥሮስ ይህንን ስለሚያውቅ ፍቃድ ከሆነ ሶስት ቤቶችን በዚህ እንስራ አለ። አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ። ቅዱስ ጴጥሮስ ትክክል ነው። ያየውን አይቶ ነው። የተመለከተውን ተመልክቶ ነው። ከደብረ ታቦር ተራራ አንውረድ አለ። በዚህ መሆን ለኛ ይሻለናል አለ። በዛ አግኝቷላ። ኤልያስን አግኝቷል። ክርስቶስ አለ፣ ሙሴ አለ። በዛ ይሻለዋል። ይህንን ተመልክቷል ቅዱስ ጴጥሮስ። በዚህ መሆን ለኛ መልካም ነው አለ። ይህንን ካለ በኋላ ግን ብሩህ ደመና መጣና ጋረዳቸው ይላል። ከደመና ውስጥ እንደዚህ የሚል ድምፅ ተሰማ፣ የምወልደው ልጄ ለአምልኮ የመረጥኩት ለተዋሕዶ የመረጥኩት ልጄ እርሱ ነውና እርሱን ስሙ የሚል ቃል ከሰማይ ተሰማ። ከሰማይ ተሰማ። ቅዱስ ጴጥሮስ ከዚያ አንውረድ አለ። የቤተ ክርስቲያናችን አባት ቅዱስ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው መጽሐፉ ላይ እንደዚህ ብሎ ይናገራል። ጴጥሮስ ሆይ አንተማ ያየከውን አይተህ ነው በደብረ ታቦር ተራራ ላይ እንቅር ያልከው። አንተማ የተመለከትከውን ተመልክተህ ነው በደብረ ታቦር ተራራ ላይ እንቀመጥ አንውረድ ያልከው ይልና ቅዱስ ጴጥሮስ ሆይ ልክ ነህ፣ ለአንተስ በዛ መኖር መልካም ነው። ጴጥሮስ እኛስ ይላል፣ እኛስ ታዲያ ክርስቶስ ከደብረ ታቦር ተራራ ካልወረደ እኮ ለእኛ ድነት የለም አለ ቅዱስ ጊዮርጊስ ዘጋስጫ። ጴጥሮስ ሆይ ለአንተ በደብረ ታቦር ተራራ መኖር ነው የመረጥከው፣ ለእኛ ግን የሚሻለን አለ ቅዱስ ጊዮርጊስ ዘጋስጫ መጽሐፈ ምስጢሩ ላይ፣ ለእኛ ግን የሚሻለን ክርስቶስ ከደብረ ታቦር ተራራ ወርዶ በጲላጦስ አደባባይ በጥፊ ስንመታ ይሻለናል አለ። ለምን?
በእሱ መመታት እኛ ሕይወት እናገኛለን፣ በእሱ መገረፍ እኛ ሕይወት ይኖረናል አለ ቅዱስ ጊዮርጊስ ዘጋስጫ። በእርሱ ቁስል እኛ ተፈወስን አለ። በዕለተ ዓርብ መከራን ተቀብሎ በዕፀ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ለእኛ ሕይወት ይሰጠናል። ስለዚህ ለእኛ ከደብረ ታቦር ተራራ ወርዶ በጲላጦስ አደባባይ ፍርድን ሲቀበል ይሻለናል። ቅዱስ ጴጥሮስ ለእኛ የሚሻለን ይህ ነው ይላል ቅዱስ ጊዮርጊስ ዘጋስጫ። በዚህ ሰዓት ብሩህ ደመና መጥቶ ጋረዳቸው። ከደመና ውስጥ የምወደው የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃል ከሰማይ ተሰማ። ሐዋርያቱ በግንባራቸው ወደቁ። ክርስቶስ ተጠጋና ዳሰሳቸው ይላል። ዳሰሳቸውና አትፍሩ ብሎ አነሳቸው ይላል ቅዱስ ማቴዎስ። ልክ ነው። ሐዋርያቱ ሲነሱ ከወደቁበት ቀና ሲሉ ኤልያስም የለም፣ ሙሴም የለም። ተመልከቱ፣ ኤልያስም የለም፣ ሙሴም የለም። ሐዋርያቱ ግን ኤልያስም ባለመኖሩ አላዘኑም፣ ሙሴም ባለመኖሩ አላዘኑም። ለምን? በእሳት ሰረገላ ከተሳፈረው ኤልያስ ይልቅ፣ በእሳት ሰረገላ ከተነጠቀው ኤልያስ ይልቅ ልብሱ እሳት ቀሚሱ እሳት የሆነው ክርስቶስ ከእነርሱ ጋር አለ። ፈርዖን ሳይወልደው የፈርዖን የልጅ ልጅ ተብሎ ከተጠራው ሙሴ ይልቅ ዮሴፍ ሳይወልደው የዮሴፍ ልጅ ተብሎ የጠራው እውነተኛው ክርስቶስ፣ አማናዊው አምላክ፣ ሕይወት የሚሆነው ከሰማይ የወረደው የሕይወት እንጀራ፣ የሁላችንን ጥም ያረካው የሕይወት ውሃ የሆነው ክርስቶስ ከእነርሱ ጋር አለ። ሐዋርያቱ ቀና ሲሉ ያገኙት እርሱን ነው። ሙሴም መቃብሬ ይሻለኛል ብሎ ወደ መቃብሩ ተመልሷል። ብርሃነ መለኮቱን ሊቋቋሙ አልቻሉም። ስለዚህ ሙሴም ትኄይሰኒ መቃብርየ፣ መቃብሬ ይሻለኛል ብሎ ወደ መቃብሩ ተመለሰ። ኤልያስም ወደ ብሔረ ሕያዋን ተመለሰ፣ ተነጠቀ። ተመልከቱ። የሚገርማችሁ ነገር ኤልያስ ካስተማረ በኋላ በምድር ላይ በኖረበት ሰዓት በእሳት ሰረገላ ከመነጠቁ አስቀድሞ እነ ኤልዛቤልን እነ አክዓብን ከገሰጸ በኋላ በእሳት ሰረገላ ሊነጠቅ ሲል ኤልያስ ለደቀ መዝሙሩ ለኤልሳዕ መጎናጸፊያውን ነው ጥሎለት ሄደው። ምን ሆነ ጥሎለት ሄደ? መጎናጸፊያውን ነው ኤልያስ ለደቀ መዝሙሩ ለኤልሳዕ ትቶለት ሄደው። የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ እንደዚህ ይላል። ኤልያስ ወደ ሰማይ ሲነጠቅ ለደቀ መዝሙሩ ለኤልሳዕ ትቶለት ሄደው መጎናጸፊያውን ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ወደ ሰማይ ሲያርግ ለደቀ መዛሙርቱ ለሐዋርያቱ ትቶላቸው የሄደው ልብሱን መጎናጸፊያውን አይደለም ይልና ቅዱስ ዮሐንስ አፈወርቅ። ክርስቶስ ወደ ሰማይ ሲያርግ ትቶላቸው የሄደው ይላል ቅዱስ ዮሐንስ አፈወርቅ ሥጋውና ደሙ ነው ይላል። ምኑ ነው? አዎ፣ ሥጋውን በልተን ሕይወት እንዲኖረን፣ ደሙን ጠጥተን ሕይወት እንዲኖረን፣ ከእርሱ ጋር እንድንኖር፣ የዘላለም ሕይወት እንዲኖረን ትቶላቸው የሄደው ለሰው ልጆች ለደቀ መዛሙርቱ ለሐዋርያቱ ክርስቶስ ወደ ሰማይ ሲያርግ ትቶላቸው ሄደው ኤልያስ ለደቀ መዝሙሩ ትቶለት እንደሄደው እንደ መጎናጸፊያው አይደለም። ትቶላቸው የሄደው ክርስቶስ ሥጋውና ደሙ ነው ይላል የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ ክርስቲያን። ስለዚህ ከደብረ ታቦር ተራራ ክርስቶስን ይዘው ደቀ መዛሙርቱ ወረዱ። ከተራራው ግርጌ ዘጠኙን ደቀ መዛሙርት ትቷቸው ክርስቶስ ሦስቱን ደቀ መዛሙርት ይዞ ወጣ። ለምን ከተባለ ዘጠኙን ደቀ መዛሙርት ከተራራው ስር፣ ስምንቱን ደቀ መዛሙርት ከተራራው ስር ትቷቸው የወጣው በይሁዳ ምክንያት ነው። በይሁዳ ምክንያት ነው። ለምን እንደዚህ ይላል? ኃጥኡ የእግዚአብሔርን ክብር እንዳያይ ይከልክሉት ይላል መጽሐፍ። ስለዚህ በይሁዳ ምክንያት ዘጠኙን ደቀ መዛሙርት ከተራራው ግርጌ ስር ትቶ ሦስቱን ደቀ መዛሙርት ይዞ ወደ ተራራው ወጣ። ለምን ይሁዳን ብቻ ከተራራው ግርጌ ትቶት ሌሎቹን ደቀ መዛሙርት ይዞ ወጥቶ ቢሆን ይሁዳ ለኃጢአቱ ምክንያት ያገኝ ነበረ። እኔን ከወንድሞቼ ለይቶ፣ ከሐዋርያቱ ለይቶ፣ እኔን ከተራራው ግርጌ ትቶኝ ሌሎችን ወንድሞቼን ይዞ ብርሃነ መለኮቱን ለእነሱ ገለጠላቸው። ስለዚህ ከሞቱ የገባው ለሞት አሳልፌ የሸጥኩት ስለዚህ ነው ብሎ ይሁዳ ለኃጢአቱ ምክንያት እንዳያገኝ ከይሁዳ ጋር ስምንቱን ደቀ መዛሙርት ከተራራው ግርጌ ትቶ ክርስቶስ ሦስቱን ደቀ መዛሙርት ብቻ ይዞ ወደ ተራራው ወጣ። መጽሐፍ እንደዚህ ይላል፣ አሁን ግን ለኃጢአታቸው ምክንያት የላቸውም ይላል። ይሁዳ ለኃጢአቱ ምክንያት እንዳያገኝ ይህንን አደረገ። እንግዲህ ትምህርቴን ለመቋጨት ያክል ሁለት ነገሮችን አይተን ትምህርታችንን እንቋጫለን። ደብረ ታቦር፣ አባቶቻችን ደብረ ታቦር ተራራን በተለያየ ነገር ይመስሉታል። የመጀመሪያው የደብረ ታቦር ተራራ የቤተ ክርስቲያን ምሳሌ ነው። የምን ምሳሌ ነው? የምን ምሳሌ ነው? አዎ፣ በደብረ ታቦር ተራራ ወልድ በዛ በደብረ ታቦር ተራራ በተለየ አካሉ ቆሞ፣ መንፈስ ቅዱስ በደመና አምሳል፣ አብ በደመና ውስጥ ደግሞ የምወደው ልጄ እርሱ ነውና እርሱን ስሙ ሲል የሥላሴ አንድነትና ሦስትነት በደብረ ታቦር ተራራ ተገልጧል። ስለዚህ በቤተ ክርስቲያን የሥላሴ አንድነትና ሦስትነት ይመሰጠራል። የሥላሴ አንድነትና ሦስትነት ይተነተናል። የሥላሴ አንድነትና ሦስትነት በቤተ ክርስቲያን ውስጥ እንማራለን ተሰብስበን ክርስቲያኖች። በደብረ ታቦር ተራራ ሐዋርያቱና ነቢያቱ አሉ። በቤተ ክርስቲያን ስለ ነቢያቱ ይሰበካል። በቤተ ክርስቲያን ስለ ሐዋርያቱ ይነገራል። በቤተ ክርስቲያን ስለ ቅዱሳኑ ይነገራል። በቤተ ክርስቲያን እነዚህ አሉ። ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው አለ። በቤተ ክርስቲያን መሆን ክርስቲያኖች፣ በእግዚአብሔር ቤት መኖር ለእኛ መልካም ነው። በእግዚአብሔር ደጅ መገኘት ለእኛ መልካም ነው። በዚህ ሰዓት እንደዚህ ተቀምጠን ቃሉን ስንሰማ እኮ ክርስቲያኖች እኛ ብቻ አይደለንም እየሰማን ያለነው የእግዚአብሔርን ቃል። ቤተ ክርስቲያን የምንባለው እኛ ብቻ አይደለንም ክርስቲያኖች፣ በምድር ያለነውና ተጋድሏቸውን ጨርሰው በሰማይ ያሉ የእነዚህ የቅዱሳን ኅብረት፣ የቅዱሳን አንድነት ነው ቤተ ክርስቲያን ማለት። የነ ሰማዕቱ የነ ቅዱስ ጊዮርጊስ፣ የነ ሰማዕቷ የነ ቅድስት አርሴማ ኅብረት፣ የነ ቅዱሳን የነ ቅዱስ ገብርኤል፣ የነ ቅዱስ ሚካኤል ኅብረት አንድነት፣ የሰማዕታቱ የጻድቃኑ የቅዱሳኑ ተጋድሏቸውን ጨርሰው በክብር በሰማይ ያሉ፣ ገና ደግሞ በዚህ በዓለም ላይ እየተጋደልን ያለነው የእኛ አንድነት ኅብረት ነው ቤተ ክርስቲያን ማለት። ቃሉን ስንሰማ እኛ ብቻ አይደለንም የምንሰማው ክርስቲያኖች፣ መላእክቱ ቃሉን ያደምጡታል። ሰማዕታቱ ቃሉን ይሰሙታል። ጻድቃኑ ቃሉን ይሰሙታል። ከእኛ ጋር ናቸው እኮ። ግዑዛን አባቶች ቃሉን ይሰማሉ። እኛ በዓይን የማናያቸው እነሱ ግን እኛን የሚያዩ፣ ከቅድስናቸው ብዛት እኛ በዓይናችን ልናያቸው የማንችል እነሱ ግን ዘወትር የሚጎበኙ፣ እነዚህ ሁሉ ተሰብስበው ነው ከእኛ ጋር ያሉት። የእነዚህ ኅብረት ነው ቤተ ክርስቲያን፣ የእነዚህ አንድነት ነው ቤተ ክርስቲያን። ቅዱስ ጴጥሮስ ለዚህ ነው ጌታ ሆይ በዚህ መሆን ለእኛ መልካም ነው ያለው። ለእኛም በዚህ መሆን መልካም ነው ክርስቲያን። በእግዚአብሔር ቤት መሰብሰብ መልካም ነው። ቅዱስ ዳዊት ለዚህ ነው እኮ እግዚአብሔርን አንዲት ነገር ለመንኩት አለ፣ እርሷንም አጥብቄ እሻለሁ፣ እርሷም በእግዚአብሔር ቤት መኖር ነው አለ ቅዱስ ዳዊት ክርስቲያን። በእግዚአብሔር ቤት መኖር ለእኛ መልካም ነው። ሁለተኛው የደብረ ታቦር ምሳሌ የመንግሥተ ሰማያት ምሳሌ ነው ደብረ ታቦር። ምክንያቱም ተራራን ለመውጣት ብዙ ድካም አለው፣ መውደቅ አለ። ተራራን ለመውጣት መነሳት አለ፣ መድከም አለ፣ ብዙ ውጣ ውረዶች አሉ። ተራራውን ከወጣን በኋላ ግን ተደላድለን መቀመጥ አለ። ስለዚህ ወደ መንግሥተ ሰማያት ለመግባት ብዙ መውጣት መውረድ አለ፣ ብዙ መድከም አለ። መንግሥተ ሰማያትን በብዙ ውጣ ውረድ ነው የምናገኛት። ሐዋርያት እንደዚህ ያሉ በሐዋርያት ሥራ ምዕራፍ 14 ከቁጥር 21 ጀምረን ስንመለከት እንዲህ ይላሉ።
በብዙ ድካምና በብዙ መከራ ወደ እግዚአብሔር መንግሥት መግባት ያስፈልገናል አሉ። ልክ ነው። ወደ እግዚአብሔር መንግሥት ለመግባት መጾም ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት መስገድ ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት በሃይማኖት መጽናት ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት ስለ እግዚአብሔር ምኑንም ሳይፈሩ መመስከር ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት ጀርባን ለግርፋት መስጠት ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት ክርስቲያኖች አንገትን ለሰይፍ መስጠት ያስፈልጋል። ስለዚህ ወደ እግዚአብሔር መንግሥት ለመግባት ብዙ መከራ ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት መጋደል ያስፈልጋል። ስለዚህ የእግዚአብሔር መንግሥት የምትገኘው በብዙ ውጣ ውረድ ነው፣ በመደላደል አይደለም። በመብላት፣ በመጠጣት፣ በመጨፈር የእግዚአብሔር መንግሥት አይገኝም። ብዙዎች እንደዛ ያስባሉ። አይደለም ክርስቲያኑ፣ በክርስትና መኖር ነው። ክርስትናን ደግሞ በተግባር መኖር ነው። የዚህ ነው የእግዚአብሔር መንግሥት የሚገኘው። ስለዚህ በእግዚአብሔር መንግሥት ለመሰብሰብ፣ የእግዚአብሔር መንግሥት ለመውረስ፣ በእግዚአብሔር መንግሥት ለመገኘት፣ ከእግዚአብሔር ጋር ለመኖር ብዙ ውጣ ውረዶች ያስፈልጋሉ። በክርስትናዊ ተግባር በክርስትናዊ ስነ ምግባር መኖር ያስፈልጋል። ምናልባት ትምህርቱ ሰፋ ያለ ነው። የዛሬው ትምህርት በጣም የሰፋ ነው። ካለን ሰዓት አንጻር ግን ይበቃል። መሽቶብናል። ያስተማረ፣ የመከረ፣ የገሰጸ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት።